ሰላም ውድ ቤተሰቦቼ፣ እንዴት ናችሁልኝ? እኔ አለሁላችሁ። በያላችሁበት ዳርቻ ሰላማችሁ ይብዛልኝ። ዛሬም እንደተለመደው ተመልሼላችሁ መጥቻለሁ። ዛሬ ተመልሼ ስመጣ እንግዲህ ቲክቶክ ላይ በካልሲ ፍሪዝ ሲሰራ የውላችሁና ታጥቤ ስወጣ ለምን አልፈርዘውም በሚል ሞከርኩት ማለት ነው። ስንት ቦታ? ስድስት ቦታ፣ እዚህ ጋር፣ እዚህ ጋር አንድ ማለት ነው። ይሄኛው ተፈርዟል፣ ምንም አይልም። እዩት፣ ምንም አይልም። ብቻ እንደ ብዛቱ አይደለም። ይሄኛው ግን አልደረቀም ሲጀመር ማለት ነው። ይሄኛው ደግሞ ይሻላል መቼም፣ እንደውም የፊት ለፊቱ ይሻላል። ፀጉሬ ከርዳዳ ከመሆኑ የተነሳ ለፍሪዝ ያስቸግራል። በስስ ብጠቀልለው ግን አሪፍ የሚወጣ ይመስለኛል። እና ይህንን ይመስላል ፀጉሬ። ስለቀው ይሰበሰባል እንጂ እርዝመቱን እዩት። በጣም ነው የረዘመው። አይታይም። ወላ ጫፉን ላሳያችሁ አልቻልኩም። እዩት፣ የእውነት እዩት። በጣም ነው የረዘመው። ቆሜ ነው እየቀረጽኩላችሁ ያለሁት። እዩት። ብቻ ለስላሴው ምንም አይልም፣ ለስለስ ብሏል። ያው ግን ፀጉሬ በጣም ብዛት ስላለው አልደረቀም አልደረቀም ማለት ነው። ግን ያምራል ያምራል። የእውነት ውድ ነው። እሺ እንዴት እንዳማረብኝ! ምንም አይልም ግን አያስጣጣም። በቀጫጭኑ በጠቀልለው ያው ይደርቅና ያምር ነበረ ማለት ነው። አጭር ፍሪዝ ትላላችሁ። አጭር ፍሪዝ። ፀጉሬ በጣም ረጅም ነው ግን ይሰበሰባል። አያችሁት? ሙሉ ሲይዘውና ሙሉ ሲይዘው ይዩት፣ ሲበጠር በጣም ነው የሚረዝመው። አያችሁት? አያችሁት? ረዝሟል። በቃ ፀጉሬ ረዝሟል፣ ረዝሟል። ይህ ደግሞ ሲለቀቅ እንደዚህ ያምራል ማለት ነው። ምንም አይልም። የእኔ ፀጉር በጣም ከርዳዳ ነው። ከርዳዳ ሆኖ ይሄን ያህል እንኳን በ normal በካክስ ራሱ እንትን ብሎ አያውቅም፣ ማለቴ ተጠቅልሎ አያውቅም። እና እንደውም አሪፍ ነው ብላችሁ ገምታችሁ ያዙት። አምሮብኛል እና ይህንን ይመስላል። እንዴት እንዴት እንዳማረ ፀጉሬ እዩት። በጣም ብዛት አለው ፀጉሬ፣ ስለዚህ አይደርቅም አይደርቅም ቶሎ። ካክስ ራሱ ገብቼ ብዛት ያላቸው ፀጉሮች ማለት ነው ሲሰራ ያምራል። I know ሁላችሁም ታውቁታላችሁ፣ እኔም አውቀዋለሁ። ያው ምክንያቱም ብዙ ፀጉር የምትመኙ ሰዎች አላችሁ። ግን ያው ፀጉር ሲሰራ ብዛት ሲሆን ሲሰራ ያምራል። ብዛቱ ግን ሲበጠር ያስቸግራል። ውይ ስታበጥሩት ያስቸግራል። ሁለተኛ ደግሞ እንትን ስትሉ ካክስ ስትገቡ ማለት ነው። በቃ ካክስ በተለይ ካክስ ገብታችሁ መቆየት የማትወዱ ሰዎች እዩት፣ ለስለስ ብሏል ፀጉሬ። እጄን ቆረጠው። በጣም ጠንካራና ከርዳዳ ነው ፀጉሬ በነገራችን ላይ። ይኸውላችሁ ያምራል። የእውነት ያው ይሄን ይመስላል። እንደዚህ ከፍዬ ነው ያስያዝኩት ማለት ነው። አንዳንዶቻችሁ ፀጉርሽ አይደለም የምትሏላችሁ። የራሴ ፀጉር ነው። ምን አስባችሁ ነው? ረጅም አልነበረም። ያው እንግዲህ በአጭርነቱ የሚያቀኝ ሰው ኧረ ተይ እየሰከስሽን ነው እንዲህ ማለታቸው አይቀርም። እንደዚህ ያደረኩበት ደግሞ ምንድን ነው፣ ቫዝሊን እና በዚህ ውሃ ሞልቼ፣ ይሄ እንትን ነው የመስታወት ማጠቢያ እቃ ነው፣ ግን ውሃ ነው የሞላውበት ማለት ነው። አጥቤ ውሃ ነው የሞላውበት። ከዛ እንደዚህ እየረጨው የደረቀው ፀጉሬን አላነሳውም፣ እንዲህ እየረጨው ነው እየቦረሽኩኝ። ከዛ ጠቀለልኩት ማለት ነው። ስጠቀልል አልቀረጽኩላችሁም። ያው በቀጣይ ስጠቀልል እቀርጽላችኋለሁ። እንትኑን እገዛለሁ፣ conduit ኡን። ይሄ ምንድን ነው የሚባለው? Conduit ነው የሚባለው። Straw ቀጫጭሩ ነው።
ብቻ እንትኑ ይመስለኛል እንደዚህ ተጠቅልሎበት መልሶ እንደዚህ የሚቆለፈው ማለት ነው። እርግጠኛ ነኝ በሱ ቢሆን በቀጫጭኑ ቢጠቀለል ይደርቃል። የኔ ፀጉር ቢደርቅ ደግሞ ይጠቀለላል። የመሰብሰብ አቅም ስላለው እዩትማ ይጠቀለላል ፀጉሬ ማለት ነው። ምንድነው ችግሩ? ብዛት ስላለው አይደርቅም። ካልደረቀ ደግሞ ስንትን ይላል ማለት ነው፣ ብትን ይላል እንደዚህ። እና ቢደርቅ ኖሮ፣ በስሱ ተጠቅልሎ ቢደርቅ ኖሮ የመፈረዝ አቅም አለው። እዩት ይሄኛው ማለት ነው የፊት ለፊት ፀጉሬ ስስ ስለሆነ ደረቅ ስለደረቀ እንትን ብሏል ማለት ነው። ቢያንስ ትንሽ ለስለስ ብሏል። እና ይህንን ይመስላል ውዶቼ። ፀጉራችሁን በቫዝሊን አሳድጉ፣ አብዙት። በቃ ሳታስቡት እናንተ ሳታውቁት ማለት ነው በዝቶ አድጎ ነው የምታዩት ፀጉራችሁን። እና በቃ ሞክሩት፣ ሞክሩት፣ ምንም አላችሁ ሞክሩት። እቺ ለእናንተ ላሳያችሁ ብዬ ነው። ከእናንተ እኩል ነው። በነገራችን ላይ እኔ ለመጀመሪያ ጊዜ ነው እየሰራሁት ያለሁት ማለት ነው። እና እንደዚህ ይመስላል። እና ደግሞ ፊትሽ የተላጠ ብርቱካን ይመስላል፣ ምን እየተቀባሹ ነው የምትሉ አጥፉ። እሱንም ቫዝሊን ነው የምቀባው ማለቴ ፊታችሁ ማለት ነው። ማታ ማታ በሚመቻችሁ ሳሙና፣ የእናንተ የሚመቻችሁን ሳሙና፣ ያው እኔ ለፊት የምጠቀመው ሳሙና ይሄንን ነው። እንደዚህ አይነቱ ሳሙና ማለት ነው። ለእናንተ የሚጠቀማችሁ የሚሆናችሁ ሳሙና መጠቀም ትችላላችሁ። ይሄ ቋሚ ለፊቴ ብቻ ነው የምጠቀመው። እናንተም ለፊታችሁ ምክንያቱም ለፊታችሁ አንድ ሳሙና ብቻ ቋሚ ማድረግ አለባችሁ። ለፊታችሁ ቋሚ አንድ ሳሙና አድርጋችሁ የሚመቻችሁ እናንተ የሚመቻችሁን ማለት ነው። ብዛት ጊዜ እንደ ናዝሬት አይነቱ ሳሙናም ራሱ ይመቻል። ሳሙን ዘይት ይሉታል እነሱና ይመቻል። እኔ ግን አሁን ላይ እየተጠቀምኩ ያለሁት ይህንን ሳሙና ነው። በጣም አሪፍ ነው። በቃ smooth ነው ያደርጋችሁ ነው የምትሉት። ቺ በርገር የሆነች ልጅ በርገር ራሱ ሻካራ ነው፣ ኧረ አንቺ ቀላልጠሻል ማለታቸው አይቀርም። ማታ ማታ ከመተኛታችሁ በፊት ያው ታጥባችሁ በለብ ባለ ውሃ ታጥባችሁ ወይ ቀዝቃዛ በሆነ ብቻ ታጥባችሁ ከዛ ቫዝሊኑን በንጹህ ቆዳችሁ ካደረቃችሁት በኋላ ቫዝሊኑን ተቀብታችሁ እደሩ። ጠዋት ስትነሱ ደግሞ ታጠቡት። ምክንያቱም በቫዝሊኑ ፀሐይ ላይ አትውጡ ማለት ነው። እና እንደዚህ እያደረጋችሁ ፊታችሁንም የተላጠ ብርቱካን ፀጉራችሁንም ዞማ ማድረግ ትችላላችሁ። ውድ ቤተሰቦቼ ለእናንተ ማልሆነው ነገር የለም። ፀጉሬ አምሮበታል፣ ወዘትዝት ብሏል። ይሄ በነገራችን ላይ ቫዝሊን ነው የቀባሁት። ቆዳ ቆዳዬን ትንሽ ባቲካ ቀብቼዋለሁ፣ ግን ይሄ ጫፉ ቫዝሊን ነው የተቀባው። አያችሁት? ቫዝሊን ሲቀባ ራሱ ወዙ በቃ ወዙን ራሱ እንዴት አባቱ እንደሚያምር ያብረቀርቃል። አይ አያምርም? ብዛቱ ብቻ ያው ብዙ ባይፈረዝም እዚህ ጋር ስላልደረቀ ይሄኛው እዚህ ጋር ፀጉሬ ብዛት አለው በጣም በብዙ በብዙ ነው። ስድስት ቦታ አስቡት። ይሄንን ብዙ ፀጉር ስድስት ቦታ ብቻ ነው የጠቀለልኩት። ለዛ ነው ቶሎ ያልደረቀው ማለት ነው። እና አሁን ለምሳሌ እንደዚች እንደዚች ስስስ እያደረኩ በጠቀልለው ልክ እንደ straw እንደሚጠቀለለው በጠቀለለው ምን ያህል እንደሚጠቀለል ማለት ነው። ፀጉሬ ይጠቀለላል በተፈጥሮ ወደ ላይ የመሰብሰብ አቅም አለው። አያችሁ፣ ስዘረጋው ረጅም ነው፣ እንትን ስለው ደግሞ አጠር ይላል ማለት ነው። ይሰበሰባል፣ የመጠቅለል አቅም አለው፣ ይጠቀለላል ማለት ነው። እና ይህን ይመስላል ውድ ቤተሰቦቼ፣ እንደዚህ አምሮብኛል። እናንተም እንደዚህ ያማረ እና የተዋበ የለሰለሰ በቃ ባልዚን ስትቀቡ በነገራችን ላይ ልስልስ ነው የሚለው ፀጉራችሁና የለሰለሰ ፀጉር ይኑራችሁ። ባልዚንን ሞክሩት። በቃ በእኔ ሆንባችሁ የሞከራችሁና ውጤቱን ያያችሁ ደግሞ እየመሰከራችሁ ነው የምትገኙት። እወዳችኋለሁ። በቃ ምክሬን ሰምታችሁ ሞክራችሁ ውጤቱን ያያችሁ ማለት ነው። በጣም አርግቼ አመሰግናለሁ። ሞክሩ፣ ቀጥሉበት። የቫዝሊንን ውጤት ቶሎ ላታዩ ትችላላችሁ፣ ግን የሆነ ሰዓት የእውነት ነው የምላችሁ እጃችሁ ባፋችሁ አይደለም እግራችሁ ባፋችሁ ጭራችሁ ትገረማላችሁ። እንዴ እንዝርትዬ ጋ ሄጄ መኮመት አለብኝ ፀጉሬ ዞማ ሆነ ነው የምትሉት ማለት ነው። ሞክራችሁ ሞክራችሁ የሆነ ሰዓት ላይ እና ሞክሩት። በእኔ ሆነባችሁ ከርዳዳ ልክ እንደኔ የኔ ፀጉር በጣም ከርዳዳ ነው። አያችሁ፣ ከርዳዳ ከመሆኑና ብዛት ከመኖሩ አይደርቅም ቶሎ። ካክስ ራሱ ገብቼ ማለት ነው አንድ ሰዓት አንድ ሰዓት ከምናምን ቆይቼ ልክ እንደዚህ ነው የሚሆነው። መሀሉ የሆነ አንዱ ቢጎድል አይደርቅም። በተለይ እዚህ አካባቢ ፀጉሬ ብዛት አለው። እዚህ አካባቢ አያችሁታ፣ እዚህ አካባቢ ብዛት አለው ፀጉሬ ከፊት ለፊትና ከኋላ ትንሽ ይሻላል ማለት ነው። እና እዚህ አካባቢ አይደርቅም። በቃ በስስ ጠቅልለውት ብዙ ረጅም ሰዓት ቆይቼ ወይ በትላልቁ ቢጎዲን ጠቅልለውት ካልሆነ አይደርቅም ማለት ነው። እና ይሄ ደግሞ ብዛቱ ነው በቃ ማያስደርቀው። እና ልክ እንደዚህ ብዝት ያለ ፍፍት ያለ እምር ያለ ወዙ ትፍት ያደረገበት ፀጉር እንግዲህ ለመፍጠር አቶ ቫልዚንን ብትጠቀሙ ተጠቃሚ ናችሁ ለማለት ነው። በቃ የትኛውም ቫልዚን ይሆናል። በነገራችን ላይ የትኛውም ቫልዚን እኔ ይሄን ነው ለፊቴ የምጠቀመው፣ ይሄንኑ አይነት ነው። ለፀጉሬም ይሄንን ነው የምጠቀመው ማለት ነው። እና ተጠቀሙት። የእኔ ፀጉር በተፈጥሮ ምንድን ነው አጭር ፍሪዝም የመሆን አቅም አለው። አሁን በ straw ቢጠቀለል የመሰብሰብና አጭር ፍሪዝ የመሆን አቅም አለው። በነገራችን ላይ በቃ ከርዳዳ ፀጉር ደስ የሚላችሁ ነገር የፈለጋችሁትን አይነት ዲዛይን ይሆናል። በቃ አጭር ፍሪዝ ለማድረግ ስትፈልጉ አጭር ፍሪዝ ይሆናል። ረጅም ለማድረግ ስትፈልጉ ረጅም ይሆናል። በቃ ምንም ማድረግ አይቻልም። ተሰጥኦ ነው። ከላይ ሲሰጥ እንግዲህ እንደዚህ ነው እና ያስቸግራል። ግን የእውነት እጄን ላሳያችሁ። ፀጉሬ የቆረጠኝ ነው ይሄ። አያችሁት? ይታያችኋል። ግን ቆይ ቆይ፣ ያው ይኸውት፣ ምንም ማድረግ አይቻልም። ግን ከርዳዳ ፀጉር በዚሁ ልክ ያስቸግራል ለማለት ነው። አያችሁት? አይፈረድበትም። ቢያስቸግርም እንደዚህ አምሮ ነው ለማለት ያህል ነው። እንደዚህ አምሮ ማስቸገሩም ልክ ነው፣ ልክ ነው ማለት ይቻላል። እና በጣም ብዛት አለው ፀጉሬ፣ ከርዳዳም ነው፣ ያስቸግራል። በጣም ለማበጠር ያስቸግራልና እንደዚህ ነው እላችኋለሁ ውድ ቤተሰቦቼ። አብራችሁ ስለነበራችሁ በጣም እጅግና እጅግ አመሰግናለሁ። እወዳችኋለሁ። በዚህ አይነት ሁኔታ ላበጥረው ፈልጌ ነበረ፣ ግን በዚህ አይበጠርም የኔ ፀጉር። በነገራችን ላይ በዚህ እሺ አይልም። አያችሁት? ይህ ብዙ ፀጉር በዚህ አይገባም። በብሩሹ ነው የሚበጠረው የኔ ፀጉር ብዛት ጊዜ። እንደውም በብሩሹ እንዴት ነው የሚበጠርልሽ? በብሩሹ ያስቸግራል ትላላችሁ። እኔ በብሩሹ አያስቸግረኝም። በብሩሹ ይሻለኛል። በዚህ አሁን በምንም ታምር ነው የማልችልበት፣ የማይበጠርልኝ ነው የምላችሁ። እና ብሩሹ በደንብ ያበጥራል። በደንብ ፀጉራችሁ በቃ በደንብ እንዲቦረሽና እንዲበጠር ያደርገዋል። ይሄኛው ሲሆን ግን አንደኛ የመንጨት ባህሪ ያሉት እየታገላችሁ ስለምታበጥሩት ይነጫል ማለት ነው። እና በብሩሹ አበጥሩት፣ ፀጉራችሁን ተንከባከቡ። ልክ እንደዚህ ፍፍትና ወዝ ትፍት ያደረገበትን ፀጉር በቀጣይ ግን ያው አጠቀላለሉን አሳያችኋለሁ። ያው ሞክሬ ቀጠን ቀጠን አርግቼ ሞክሬ ደግሞ ውጤቱን አሳያችኋለሁ። አያችሁ ብዛቱ ደስ ሲል ግን ልስላሴው አትጠይቁኝ። በቃ ይለሰልሳል እኮ ሲሰራ የኔ ፀጉር ልስልስ እምር ይላል። ግን ምን ዋጋ አለው? እጄን ጨረሰው። የሚዲዮ የማበጠሪያውን ጥርስ ጨርሶ አሁን ወደ እኔ ዞሯል ማለት ነው። እጄን እየቆረጠ ተቸግሬያለሁ እና ይህንን ይመስላል። በጣም አስቸጋሪ ነው። ብዛት ፀጉር ሲሆንም አስቸጋሪ ነው፣ ሲያንስም አስቸጋሪ ነው። ምን እንደሚሻለን አናውቅም እኛ ሴቶች። ግን ያው ብዛት ሲሆን ያምራል ለመዋብ ደስ ነው የሚለው፣ ሲሰራ ደስ ይላል። በቃ ይህንን ይመስላል ውድ ቤተሰቦቼ። እንግዲህ ፍሪዜን ወዳችሁታል። የትኛውም ፍሪዝ እንዳትሉ እዚች ጋር አምሮባታል። ግን ተው አማሉ ትንሽ ብዛት አለው። በቃ ስጠቀልለው አበዛሁት እና በደንብ አልተጠቀለለም። ለማንኛውም ይሄንን ይመስላል ውድ ቤተሰቦቼ። አብራችሁ ስለነበራችሁ በጣም እጅግ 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 አርግቼ አመሰግናለሁ። በቀጣይ ቪዲዮ እስከምንገናኝ ቸር ሰንብቱልኝ። እወዳችኋለሁ። ስለ ፀጉሬ አንዳንድ ነገሮች እነግራችኋለሁ። ብዙዎቻችሁ ንገሩኝ ትሉኛላችሁ። እንደዚህ አንዳንዴ ስለ ፀጉሬ እና እኔ የጠቀመኝን እናንተ መጠቀም ያለባችሁ ፏ ብልጭ ብላችሁ መታየት አለባችሁ ሴቶች። የሴት ልጅ ፀጉር ውበቷ ፀጉሯ ነው ይባላል። እና ፀጉራችሁን እንክብክብ እያላችሁ እና ደግሞ እንደዚህ አንዳንዴ ተላጠ ብርቱካን እየመሰላችሁ ባላችሁን ለማማለል እና እጮኛችሁንም የከንፈር ወዳጅም ይሁን ብቻ ለማማለል የሚጠቅማችሁ ነገር ሹክ ከማለት ወደኋላ አልልም እና በርቱልኝ ውዶች፣ ሴቶች፣ ቅመሞች፣ ቸር ሰንብቱልኝ። እወዳችኋለሁ። ከኔ ጋር bye። በቀጣይ ቪዲዮ እስከምንገናኝ ሰላም ሰንብቱልኝ።